እኔ ምን አጠፋሁ?
ምን አገባኝ? ውጪልኝ ከዚህ ቤት፣ ሂጂ ውጪልኝ ከዚህ ቤት።
በጣም ያናድዳል። ማናደድ ብቻ ሳይሆን ልብ ይሰብራል። እንዴ አብርሽ ተረጋጋ እንጂ። አሁን እንደዚህ ስትወረውራት በአፍጢሟ ተደፍታ ብትሆንስ? ወድቃ አፍንጯን ቢመታትስ? ህይወቷ እስከ መጨረሻው ቢያልፍስ? ሩታ በጣም ነው እኔ ዛሬ ላይ በጣም ያሳዘነችኝ። በጣም ለአንተ ስትል ብዙ ነገሮችን ትታለች። ብዙ ነገር ሲሆን ማለት ነው ከእሷ ጋር ነበር መቆም ያለብክ ዳኒ። ዛሬ ደግሞ ቤት ድረስ አበባ ገዝተህ ትሄዳለህ። አቤት መጀነን፣ አቤት መኮፈስ! እንዴ ምንድን ነው እንደዚህ በሰው ትዳር የሰው ትዳር ለማፍረስ እንደዚህ ደፋ ቀና አይከብድም እንዴ? በእውነት ዛሬ ላይ የተረዳሁትኝ ምን እንደተረዱ ታውቃላችሁ ቤተሰብ? ሩታ ብቻዋን እንደሆነች ማንም ሰው እንደሌላት ነው የተረዳሁትኝ። ሩታዬ ተመለሽ ወደ ቤትሽ። ወደ እናት ምንጊዜም እናት ናት። እጇን ዘርግታ ነው የምትቀበልሽ። ተመለሽ ወደ እናቶችሽ፣ ወደ እናትሽ ቤት። ለምን አንቺ እኮ በሺዎች ተፈላጊ ነሽ። እውነት ሴት ነሽ፣ ለፍቅር ዋጋን የከፈልሽ። ለምን እስከዚህ ድረስ እንዴ? እውነት ዛሬ እውነት ለመናገር ያክል ተፈለጋችሁ መሳደብ ትችላላችሁ። ስድብ ለምን እኔ ተደፍታ ቢሆንስ እንደዚህ ሲወረውራት እንዴ አስባችሁታል? እንዴት እንደወረወራት! መወርወሩ ብቻ አይደለም ጀርባዋንም መቷታል። እንዴት ስቅቅ እንዳለች! ኧረ በስመ አብ እንዴ! ምን ታውቃለህ አይደለ እንዴ? ምን እሱ ነው አሁን ትዳራችሁን ሊያፈርስ ደፋ ቀና እያለ ያለው ዳኒ ነው። እንዴት አንተ ለሩታ መቆም ሲገባክ እንዴት? ራብሽ ተረጋጋ። በዚህ ልክማ ይደብራል። የሚደብር ስራ አትስራ። ነገ የሚጸጥትህን ስራ አትስራ። እውነት እውነቱን ስታቀው ያኔ ይጸጥትሃል። ልጅቷን በዚህ ልክ መሰባበር እውነት ምንድን ነው? በሴት ልጅ ላይ እንደዚህ ጫና? ዳኒማ ተመችቶታል፣ ዘና እያለ ነው። ምንም አልተሰማውም። አዎ ዘና እያለባችሁ ነው፣ እንደኔ ማለት ነው። እንዳየሁትኝ ዘና እያለባችሁ ነው። አብርሽ ግን የዝን ያክል እጅ መስጠትክ ሲሆን ሩታን ማጽናናት ሲገባክ ጭራሽ መገፍት፣ መወርወር፣ ከቤት አውጥቶ መጣል። ወዴት ነው የምትጥላት እንዴ? የኔ ጣፋጭ የኔ ምን ጣፋጭ ናት ስትላት አልነበር እንዴ? ምን ነው ጣፋጩ አለቀ እንዴ? ጉድ እኮ ነው ቤተሰብ። እኔ በጣም ነው የተቃጠልኩትኝ የምር። እኔ ለተናገርኩት ነገር አፌ ይቅር ይበለኝ። ለምንድን ነው ቤተሰብ ጋር የምትሄደው? ብዙ ነገር ስቀባጥር ነበረ። ማን እንደ ቤተሰብ፣ ማን እንደ እናት እንደ አባት። የምር እንዴ ዞሮ መግቢያ ሩታዬ የተፈጠረውን ችግር አስተካክለሽ እናት አባትሽ ጋር ሂጅ። ልክ እናትና አባት እንደሌለው ነው አሁን እያደረጉሽ ያሉት። እንደዛ አይነት ነገር ነው እንትን እያሉሽ ያሉት። አስብበት ዳኒ። ይሄ የገነባችሁትን ፍቅር ከምታፈርሱት፣ ለማንንም መሳቂያ ከምታደርጉት፣ ብዙ ዋጋ የከፈላችሁበትን ብታስፉበትና ብትነጋገሩበት ቁጭ ብላችሁ እንደኔ ተገቢ ነው። እውነት ተገቢ ነው። ለውሳኔ አትቸኩል አብርሽ። አይኖ ትናደዳለህ። ነገር ግን በተናደድክ ቁጥር እንደዚህ የምታሳቅቃት ከሆነ እንዴት ነው? ምን አይነት መንገድ ነው የምትጓዙት? ገና ብዙ ብዙ ነገር ይጠብቀናል። መቼም አንለያይም። ብዙ ተስፋ ስትሰጡን አልነበረ እንዴ የኖራችሁት? ኧረ ፈጣሪ እንዴ ትዳር እንዴት ሆነ ባናቱ ይተከል። ለምን ብዬ ለምን ተገትሬ እንደ ስልክ እንጨት አልቆምም? እንዴ ናቲ ቤተሰብ። ለማንኛውም እኔ ዛሬ በጣም ነው ጨጓራ የተላጠው። እኔ በዳኒ አይደለም በእውነት አብርሽን አልጠበቅኩትም እንደዚህ ሩታን ያደርጋል ብዬ በፍጹም ጠብቄውም አላቅም።